ሶፊዬ፣ ትክክለኛ ውሳኔ ነው የወሰንሽው። እኛ በምንልፈሰፈስበት ሰዓት ፍቅር፣ ትዳር፣ ቤታችን እያልን ስንልፈሰፈስ ወንድ ልጅ መሄጃ እንደሌለን አድርጎ ነው የሚያስበን። በፈለገው ሰዓት ልክ እንደ ሜዳ አህያ ሲያናፋ ቆይቶ ሲመጣ እቤት እንደሚያገኘን ስለሚያስብ ነው። በቃ ቆፍጠን ያለ ውሳኔ ስንወስንና ልፍስፍስነታችንን ስናስወግድ ያኔ ሰብሰብ ነው የሚለው። አሀ ለካም እንዲህ ያለ እንዴ ምናምን ብሎ እንዲሰበሰብ ያደርገዋል። በቃ ቆፍጠን ማለት አለብን። የምሬ ነው የምላችሁ። በዚሁ አጋጣሚ ለሶፊ ብቻ አይደለም ለተመልካቾቼም ጭምር ማለት የምፈልገው ነገር ቢኖር፣ አንድ ባልና ሚስት ተብለው አንድ ቤት ውስጥ ትዳር ከመሰረቱ በኋላ best friend ሆነ ምን friend የሚባል ነገር የለም። እንኳን የሴት best friend ይቅርና የወንድ best friend ራሱ ገደብ ይበጅለታል። ልክ ትዳር ላይ ሲገባ ሴቷም ልክ እንደዛው እንኳን ከተቃራኒ ጾታ ጋር ጓደኝነት ልትጀምር ይቅርና ከተመሳሳይ ጾታ ጋር ያላትን ጓደኝነት እንኳን ገደብ ታበጅለታለች። ግድ ነው፣ በቃ ትዳር ነው። ይሄ እቃቃ ጨዋታ አይደለም። ይሄ እቃቃ ጨዋታ አይደለም። በቃ ትዳር ነው። ትዳር ማለት ህይወት ነው። ኑሮ መመስረት ነው። ለሚስቱ የሚገባትን አይነት ባል መሆን አለበት። ለባሏ የሚገባውን አይነት ሚስት መሆን አለባት። በቃ የማይመቻትን ነገር ማስወገድ አለበት። የማይመቸውን ነገር ልታስወግድ ይገባል። ጭራሽ ከተቃራኒ ጾታ ጋር ጓደኝነት ተብሎ አዳር ውሎ ሳምንት 15 ይሄም አይታሰብ ነው። ሌላውን ተውት። ከተመሳሳይ ጾታ እንኳን አንድ ወንድ ልጅ ትዳር ከመሰረተ በኋላ ማምሸት አይጠበቅበትም። ከጓደኞቹ ጋር፣ ከወንድ ጓደኞቹ ጋር እንኳን ማምሸት የለበትም። በቃ ይሄ የለበትም። እኔ በራሴ ትዳር የኔ አዳም ከጓደኞች ጋር እያመሸ እየተወላገድክ አረቄ ጠጥተህ ገፋ ገፋ እያልክ ብትመጣ እኔ ልሙት የኔና ያንተ እህል ውሃ ያኔ ነው የሚቋጨው። ሰማሪያ ፈርመን ቢሆን እንኳን 40ህን ትይዛለህ፣ 40ዬን ይዛለሁ። አለቀ። እንዲህ አይነት ትዳር የለም፣ እቃቃ ጨዋታ እንጂ። እና ሶፊ ልክ ነው ውሳኔሽ። በቃ ራሴን አጠፋለሁ፣ እታነቃለሁ፣ ሲጥጢል ነው የምለው ምናምን፣ ይሄ አይሰራም። እንደውም የተሻልሽ ሰው ሆነሽ ነው መገኘት ያለብሽ። ያለዛ ሰው መኖር እንደምትቺ ማሳየት ነው ያለብሽ። የምን መታነቅ ነው? የምን ራስ ማጥፋት ነው? እንደውም እንደምትኖሪ የተሻለ ህይወት እንደሚጠብቅሽ ተፍ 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 ብለሽ ልታሳይ ይገባል። እንደዛ ነው እንጂ ጭራሽ ማሳየት ያለብሽ። ራሴን አጠፋለሁ ምናምን ማለት እኮ እጅ መስጠት ነው። ተሸንፍ ያለው ከአንተ ውጭ መኖር አልችልም ነው። ትኖሪያለሽ። እያዳመሽ ፎንቃ ልክ ሲጨመድድሽ እኔ እኮ እሱን ካጣው አልኖርም ትኖሪያለሽ። ፎንቃ እኮ ነው የጨመደደሽ። አንቺ እኮ ያ ሰው ለእኔ ይገባል ብለሽ ስላሰብሽ ነው በፎንቃው ተጥመልምለሽ ለመኖር የምትወስኙ። ከተውሹ ሀሳብሽን ከነቀልሽ፣ አላማሽ ላይ ትኩረት ካረግሽ ትታያለሽ፣ ትረሻለሽ። እሱን እንደተላመድሽ በሱ ፎንቃ እንደተጠለፍሽ በሌላ ሰውም መጠለፍ ትጀምሪያለሽ። በቃ ህይወት ይቀጥላል። ፍቅር በነገራችን ላይ ያዘኝ ብላችሁ አይደለም ይዛችሁ፣ ሳታስቡት ነው ከየት ወዴት እንደመጣ ሳታውቁ ጨምደድ አድርጓችሁ ራሳችሁን የምታገኙት። ቶፊቅንም ፍቅር የያዘ ከሶፊ ፍቅር የያዘ ከሶፊያ ፍቅር የያዘ ማለት አይደለም። ከሌለብህ እኮ ማንም አያስገድድም። ግን ሀቂቃውን መናገር ነው በቃ። መሰከስ በሰው ልጅ ህይወት ጢባ ጢቤ መጫወት ይደብራል፣ ወዝ የለውም። የሴቶች አቃቤ ሕግ ያስጠይቃል፣ ይጠይቃል። ፎንቃ የለብም የለብኝም ማለት ነው። መቀለድ ምንም አያስፈልግም። ሚስትን ጥሎ ትዳርን ጥሎ የሴት best friend የሚባል ጋር ሳምንት 15፣ እረ ተመልካች ፍረዱ። ምን ትሉታላችሁ? ይሄን ፎንቃ አይደለም ትላላችሁ? ፍቅር አይደለም በንጹህ ልብ እኮ ይሆናል ጓደኛ እንዳትሉኝ እንዳትሉኝ። ልክ እንደና ዳኒ እንዲህ በቃ ፍቅር አይደለም እያላችሁ አሰክሱኝ። ተመሳሳይ ጾታ እርቃኑን piscine ውስጥ ምን ያደርጋል? Best friend ነው። እየተላላሰ እየተደባበሰ best friend ነው። Or snap እየተደረገ best friend እውነት ነው። Best friend ህ ናች፣ best friend ህ ናች፣ best friend ሽ ነው። ኧረ ወዝ የሌለው ነገር አታውሩ። በቃ አይ ወዝ የለው፣ አይመስጥም። ትዳር ኑሮ ብለህ ካሰብክ ቆፍጠን ብለህ ትዳርህን ምራ። ቆፍጠን ብለህ አባወራ ምሰል፣ አባወራ ሁን።
የምን መሽለጥለጥ ነው? ቀሚስ የለበሰችውን እስቲኪኔ የለበሰችውን እያየ ዳሌ ባየ ቁጥር መከተል ምንድን ነው? ያንን እኮ ትዳር ሳትገባ በፊት ነበር ጥግብ ማለት ያለብህ። በቃ የመጣችውን ሴት እያየህ መከተል ያ ትዳር ሳትገባ በፊት ነው። ከትዳር ውጪ ትዳር ሳትይዝ በፊት ይህን ጥግብ ብለህ መወጣት ነበረብህ። ይህን ሳትጠግብ ትዳር ብለህ ገባ። ይኸው በቃ እንዲህ ነው። በቃ መጀመሪያ ወንዶች ትዳር ስገቡ፣ አሁን አንዳንድ ሴቶች ኧረ እኔ ምራቅ ዋጥ ያለ ወንድ ነው የማገባው፣ እኔ ወጠጤ አላገባም ይላሉ። ለምን ይመስላችኋል? ልክ እንደዚህ ካያት ሴት ጋር ኮለሌ ሲባል እሷ ተቃጥላ መሞቷ ነዋ። በቅናት በቅናት ጨጓራዬን አላጣም ብላ እኮ ነው። ቆፍጠን ያለ ቆምጠጥ ያለ ምራቁን ዋጥ ያደረገ ማገባው የሚሉ ሴቶች ለዚህ ነው። በቃ ይህን ችግር ይሄን ብሶትና ሮሮ ማምለጥ ስለሚፈልጉ። በቃ ወንዶችዬ ደግሞ ቆፍጠን ባላችሁበት ሰዓት ትዳር ለመመስረት ሞክሩ። ይሄ best friend፣ girlfriend፣ ጓደኛ ምናምን የሚባል ነገር የለም። እንኳን ከተመሳሳይ ጾታ ጋር ራሱ፣ እንኳን ሴትና ወንድ ይቅርና ከተመሳሳይ ወንድ ጓደኛ ጋር ራሱ ያለን ነገር ገደብ ታበጅለታለህ። በቃ በየቀኑ ጓደኞቼ ጋር ነኝ፣ በየቀኑ ጓደኞቼ ጋር መሻለሁ፣ ጓደኞቼ ጋብዘውኛል የለም። ጓደኞች ሲጋብዙ ሚስትህን ነው ይዘህ መሄድ ያለብህ። በቃ አግብተሃል ከነ ባለቤቱ የሚል ጥሪ ካልመጣ መገኘት የለብህም፣ መሄድ የለብህም። በቃ ምክንያቱም ለሚስትህ respect ሊኖር ይገባል። ሚስትህን ስታከብር በየሄድክበት ትከበራለህ። በቃ ይሄ ከልዬ አንተን ብቻ ነው የጠራው የሚባል ነገር የለም። ቶፋና ምናምን የሚባል ነገር የለም። በቃ ከነ ባለቤቱ ኑ ጠበል ቅመሱ፣ ኑ እንዲህ ተጠርታችኋል፣ ተጋብዛችኋል ስትባል ፏ ብልጭ ብለህ ሚስትህን ከጎን ይዘህ ግራ ጎንን ለጠፍ አርግተህ ትሄዳለህ። ይህ ብቻህን ምናምን የምትታደመው ነገር እንኳን ሴት ጓደኛ ጋር ወንድ ጓደኛ ጋር ወዝ የለውም። ሶፊዬ ልክ ነው የወሰንሽው። ቆፍጠን በይ። እንደዚህ መረር ያለ ውሳኔ ስትወስኝ ያኔ ወንዶች ራሳቸውም ራሱ ቆፍጠን ይላሉ። አሀ ለካ እንዲህ አይነትም ነገር አለ እንዴ! ኦ መሰብሰብ አለብኝ፣ ለካ መስመሬን እየሳትኩ ነው እንዲሉ ያደርጋቸዋል። እራሳቸውን እንዲያዩ ያደርጋቸዋል። ራሴን አጠፋለሁ ደግሞ ምክንያት አይሆንም። ሴቶች በዚሁ አጋጣሚ እኔ ራሴን አጠፋለሁ፣ እሰቀላለሁ፣ ጤልና ምለው እኔ ትዳር ብዬ ገብቼ አልሆነልኝም። እንዴ ይሆንልሻላ። ምናልባት እኮ አንቺ የሚያስፈልግሽን respect የሚሰጥሽን ሰው ያዘጋጀልሽ ይሆናል። በቃ እዚህ ጋር የማይሆን ቦታ ገብተሽ የማይሆን ነገር እንዳልሆነ ሲያስረዳሽ ፈጣሪ እሪ በቃ ዛሬ መቀበር አለብኝ ማለት የለብሽም። ለማብለሽ ነው የምትቀበሪው። የተሻለ ነገር አለ፣ የተሻለ ህይወት ይመጣል። እና እንደዚህ አይነት ነገሮችን አትወስኑ። ቆፍጠን ማለትሽ ጥሩ ነው። ራሴን አጠፋለሁ ምናምን የምትይውን ነገር ቆፍጠን ብለሽ ራስሽን መለወጥ፣ አላማሽን ትኩረት ማድረግ፣ አላማሽን የሚደግፈው ሸበላ ከጎንሽ በቃ ሲሄድ ሲከተልሽ እናንተ ቤት ነው የሚገኘው። በቃ ያኔ ጠበሳሽንም አላማሽንም መጀመሪያ ስለተሳሳትሽ ትክክለኛው ፍቅረኛሽ እንደሆነ ፈትነሽ አስፈትነሽ የግልሽ ታደርጊዋለሽ። በቃ አንዴ እኮ ይሳሳታል ሰው፣ ሁለት ሶስቴ ግን አይደግምም። የመጀመሪያውን ስህተት ለሁለተኛው ትክክለኛ ሰው ማግኘት እንዳለባቸው ያስተምራቸዋል። እና ይሄ ነው በቃ ጉዳዩን ማየት አለባችሁ። በዚሁ አጋጣሚ የሰው ትዳር ለምን ትበጠብጫለሽ የምትሉ ሀቂቃና ሀቂቃውን የተናገርኩት እንጂ ፍቺ አልሄድኩም። የትዳሩን ፍቺ ያስተካከለውና ፍቺ እንዲሆን ያደረገው ራሱ ቶፊቅ ነው። አንደኛ ሚስቱ የሌለችበት ሴት ጓደኛውን ለማግኘት ሳምንት 15 እውነት ነው ይሄ ይመስላል። ሌላውን ተው፣ ተነቅሶ ሚስቱን ያልተነቀሰውን ህይወቴ፣ ትዳሬ፣ የነገ የልጆቼ እናት ትሆናለች ብሎ የሚያስባትን ያገባትን ሚስቱን ያልተነቀሰ ገና best friend የሚለውን ተመሳሳይ ጾታ ተነቅሶ ሲመጣ እንዴ እኔ ምሬን እምላችሁ እኔ ኮረንቲ ሁሉ መበጣጠስ አይቀርም። የሆነ የሌለ ጸብ ነው የምፈጥረው። እንደውም ሶፊ ትዕግስተኛ ናት። ታጋሽነቷ አይቶ እንዳላየ የምታልፈው ነገር ይሄ ከላይ መሰጠት ነው። ይሄ እድለኛ ነው የሚያገኘው። ይሄ ነገር ደግሞ አለሽ ሶፊ፣ የምሬና ምልሽ ምንጣፍ አንጥፎ እሹሩሩ እያለ የሚያገባሽ ነው የምታገኘው። የምር በቃ ቆፍጠን በይ። ራሴን አጠፋለሁ የሚባል ነገር አስወግጅ ካይምሮሽ። እኔ እኮ ትልቅ ነኝ። በዚሁ አጋጣሚ አፍቅራችሁ ሳይሳካላችሁ ሲቀር ያለ መፈለግ ስሜት አይሰማችሁ ሴቶች። እናንተ እኮ አለ ቦታችሁ ሄዳችሁ እንጂ ቦታችሁ ላይ ብትቆሙ ኖሮ በቃ ልዕልት ናችሁ። ልዕልት